ትወዳታለህ አትወዳታለህ?
እኔ እወዳታለሁ እንዴ?
ዛሬ የአኗር ጉድ ወጧል ማለት ነው። ማሂን ያስደነገጣት ሀሰንን ያናደደው ነገር ምንድን ነው የሚለውን ነገር እናወራበታለን። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ ሰላም ለእናንተ ይሁን። ብርዱ ግን እንዴት ይዟችኋል እንዴ? በውጭ ሀገርም እንዲሁም ኢትዮጵያም በጣም ይበርዳል። በጣም በየሁሉ አካባቢ ሁሉም ሰው ብርድ ነው ብርድ ነው እያለ ነውና እኔ አልቻልኩትም በእውነት ብርዱ በጣም በጣም ከባድ ነው። በምን እኔ እንጃ ሊሸፈን እንደሚችል ወይም ደግሞ በምን ልንከላከለው እንደምንችል አላቅም። እና አንዳንድ ቤቶች ደግሞ በጣም ይበርዳሉ። አንዳንድ ቤቶች ደግሞ ትንሽ ሞቃታማ ናቸው። እኛ ቤት በጣም በረዶ ነው፣ ጠዋትም ማታም ማለት ነውና የስደት እህቶቼ ወንድሞቼ አይዞን በርቱ፣ ፈጣሪ ከእናንተ ጋር ይሁን እላለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት አኗር እንዲሁም ማሂንና ሀሰንን ነው። ግን ማን ነው እንደኔ ማሂን የሚወዳት? በእውነት ማሂ በጣም ትመቸኛለች። በጣም ቅብጠቷ፣ ሳቋ፣ ጨዋታዋ በቃ ሁሉም ነገሯ በጣም ደስ የምትል የምትወደድ ልጅ ማለት ነው። መጀመሪያ በብዙ ተመልካቾች ተወዳጅ አልነበረችም፣ ወይም ደግሞ ብዙ ተቃውሞ ነበረባት። ብዙ ሰዎች ይተቿት ነበር ባለባበሷ፣ በሁሉም ነገሯ እና አሁን ላይ ግን ብዙ ሰዎች ልብ ውስጥ ቀስ በቀስ የገባች በጣም የምትወደድ ትሁት የሆነች ልጅ በቃ የዋህ ልጅ ነች፣ በጣም ሲበዛ ማለት ነው። እና ትመቸኛለች። እኔ በሷም ባያት ባያት በቃ ምንም አልሰለቻትም እና በጣም ደስ የምትል ተግባቢ ልጅ ነች። እና እንግዲህ አንዋርም አለ ሀሰንም አለ። ሶስቱም ጓደኛማቾች ናቸው። በጣም ይዋደዳሉ፣ ይተሳሰባሉ። ያው እንደነገረቻችሁ ወይ ደግሞ እንደነገረችን አንዋር እንግዲህ አክስቷ ልጅ እንደሆነ ግን ደግሞ የአክስቴ ልጅ ነው አትልም ወንድሜ ነው ብላለች እና ያ የሆነበት ምክንያት ያው ከቅርበታቸው አንጻር በጣም ይግባባሉ፣ ይዋደዳሉ። ምንም የሚደባበቁት ነገር የለም። ከዛ አንጻር እንግዲህ እነሱም ይወዷታል፣ ይሳሱላታል። እሷም ለወንድሟም ለሀሰንም ጥሩ ፍቅር አላት ወይም ደግሞ በጣም ተሳሳላችኋለች በአጭሩ ማለት ነው። እና ምን ልላችሁ ፈልጌ ነው ጓደኝነታቸው ደስ የሚል ነው። እና እንግዲህ ያው prank እየተደራረጉ ምናምን ይገኛሉ። ዛሬ ግን ለየት ያለ ሀሳብ ነው ይዘው የመጡት ማለት ነው። እንግዲህ ላግባሽም ልጅቷን መውጫ መግቢያ አሳጣት። ማታ ትደውላለህ፣ ቀን ትደውላለህ፣ ሌሊት ትደውላለህ በተኛችበት እና ልጅቷን ከቤት ልታስባርራት ነው። በጣም እያስቸገርካት ነው። ስለዚህ እውነቱን ተናገር፣ አፍቅራታል ወይስ ምንድን ነው ያለውን ነገር ንገረን። አንተ ብትደብቀንም ለተመልካችም ለእኛም ብትደብቀን እኛ ደርሰንበታል እና ግልጹን ንገረን ብለው ነው እንግዲህ አንዋርን እያፋጠጡት የሚገኙት ሀሰንና ማሂ ማለት ነው። አንዋር እንግዲህ ግራ ገብቶት ቆሞ ዝም እያለ ነው። አንዋር ደግሞ በጣም የሚመቸኝን ነገር ልንገራችሁ። የሆነ ጊዜ ታስታውሳላችሁ፣ ሀይሚ እግዚአብሔርን ያላያችሁ ያንን ቪዲዮ ሄዳችሁ ገብታችሁ እዩትማ፣ በጣም ነው የምትዝናኑበት። ሀይሚ አፍቅሬ ያለው ካስታወሳችሁ ብሩክ ወደ ቡታጅራ የሄደ ጊዜ አደራ ሀይሚን አደራ ብሎ ለሱ ነው ትቷት የሄደው ወይም ደግሞ ከእሱ ጋር እንድታወራ አብሮ ጊዜ እንዲያሳልፉ ምናምን ነገር እና ከዛ ቡታጅራ ነበረ። ሀይሚ ደግሞ ማለት በጣም ሳቂ የመጣ ያን ቪዲዮ አሁን ነው ትዝ ያለኝ ግን እውነት ለመናገር እና ቀጥራው ምናምን አንዋርን በቃ የት ወጣሽ የት ገባሽ፣ እኔ ብሩክ አደራነሽ፣ ብሩክ እስኪመጣ ምንም ነገር እንድትሆኝ አልፈልግም ምናምን እያላት ነበረና ከዛ የሆነ ሰዓት ላይ ቀጠረችው፣ የሆነ ቀን ላይ ማለት ነው። የሆነ ቦታ ተገናኙ። አምሮባታል፣ በጣም ቆንጆ ሆናለች ምናምን። ከዛ እንደውም የባህል ቀሚስ ነበር የለበሰችው ካስታወሳችሁ ያኔ ማለት ነው። ከዛ በጣም ተጨናነቀች። በቃ ለምንድን ነው የፈለግሽ? ምን ሆነሽ ነው እንደዚህ ተጨናነቅሽ? ምናምን እያላት ነበርና ከዛ መጨረሻ ላይ በጣም በቃ ደንግጣ ፈርታ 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 ምናምን በቃ አፍቅሬ ያለው ወድጃለሁ፣ ስለዚህ ፍቅሬን ተቀበለኝ ብለው አንቺ ወደዛ ሂጂ በጥፊ እንዳለልሽ ምናምን ያላት ጊዜ ማለት በጣም በቃ ያኔ በጣም ነው የሳኩትና አንዋር በጣም የሚገርም ልጅ ነው ማለት በጣም ዝምተኛ ልጅ ነው ሲበዛ ማለት ነው። በጣም ዝም ነገሮችን የሆነ በቃ ምንም ቢባል ምንም ያን ነገር ካላደረገው በቃ የሆነ ጣጣጣጣጣጣ ምናምን ጭርጭርጭር አይልም ባንዴ ማለት ነው። የሆነ ይረጋጋል፣ በጣም ያስተውላል። በጣም ተረጋግቶ ነው መልስ ራሱ የሚመልሰውና በጣም የሚገርመኝ ባህሪው ይሄ ነው ዝምተኛነቱና ያኔ በጣም የሚያስቅ ነበር። በጥፊ እንዳለትምሽ ነው ምናምን ያላት ሀይሚ እኔም የሆነ ሰዓት ላይ ሊመታት ነው ብያ ትጨማለቂ ምናምን ሲላት ያም prank በጣም በቃ ማረሳው በጣም የሚያስቀኝ የሚያዝናናኝ አንዋርን በደንብ ያወቅኩበት ቪዲዮ ነው ማለት ነው። እና አደራውን እንግዲህ ብሩክ ከመጣ በኋላ ያው አስረክቧል ለማለት ነው። ያው ከረዥም ጊዜ በፊት ቢሆንም ግን እንዲሁ ያስታወስኩት የአንዋርን ባህሪ ለመግለጽ ማለት ነው። እና ዛሬ እንግዲህ ይህ ሁሉ ሲንጣጡበት ማሂም ሀሰንም እናንተ ጠጥታችሁ ነው እንደ መጣችሁት ነው ያላቸው ሁላ ማለት ነው። እና አሟችኋል እና እዚህ ክሊኒክ አለ ቅርብ ሄዳችሁ ታከሙ ታየው እያለው ነበርና በጣም የሚገርም ልጅ ነው። በአንዴ በቃ ቱግ የሚል ሰው እኔ ደስ አይለኝም፣ ያስፈራል ሁላ። ግን እንደ አንዋር አይነት ቻይ ሰው፣ የተረጋጋ ሰው በጣም በቃ እንጃ cool ነው። በቃ የምሬ ነው። እና ዛሬ ምንድን ነው ልጅቷ ማነች አትሉም? እስካሁን አዛኳቿ። ልጅቷ እንግዲህ ከሆነ ጊዜ በፊት የሆነች ሙስሊም አይደለችም ክርስቲያን ነች ካያችኋት ማለት ነው። እና ከሀሰንን ላስተዋውቅሽ ብላ ይዛት መጣ ነበረ ማሂ ማለት ነው። ከዛ ሀሰን ደግሞ አንዴ ሱሪ ላውልቅ፣ ሽንት መሽኔን ማየት አለባት ምናምን፣ እኔ ቆንጆ አይደለሁም፣ እኔ እብድ ነኝ ምናምን እያለ ቲሸርቱን እያወለቀ የሆነ ቪዲዮ ሰርቶ ነበር። እዛ ላይ የመጣችዋን ልጅ እንግዲህ የጀነጀንካት ነው። እና ለምንድን ነው ከማሂ ስልኳን ወስደ የምትጀነጅናት? ምን ፈልገ ነው? እና ተናገር እውነቱን እያሉት ነው የሚገኙትና እሱ ባካችሁ ምንም እውነት የለም። እኔ ምን ሲጀመር እኔ ቪዲዮ ላይ ነው ያየኋት፣ ከዛ ውጭ አላውቃትም። አሳመኑት እኮ ሲንጨራጨርበት በቃ ሀሰን በስማም እሱን ለማሳመን ያደረገው ጥረት አልተሳካለትም። ማሂ በመጨረሻ እንዲያትጮበት ወንድሜ ላይ ምናምን ብላ ሄዳ አቀፈችው ማለት ነው። እና ትወዳታለህ ትወዳታለህ እውነቱን ተናገር ሲለው እሷን ከሆነ እወዳታለሁ ምናምን ብሎ እንግዲህ ማሂን እያቀፋት ይገኛል ማለት ነው። እና ታስቀናላችሁ እግዚአብሔርን። ኧረ እንደዚህ አይነት ጓደኝነት life ኣችሁን በደንብ ኑሩበት። በቃ የምር እኔ ድሮ ማለት ነው በጣም በብዙ ሰዎች የተከበብኩ ሰው ነበርኩኝ። በዙሪያ በጣም ብዙ ጓደኞች ነበሩኝ። በቃ life በተለይ በተለይ ደግሞ ትምህርት ቤት የ class life ኤ ማለት ነው በጣም ደስ የሚል፣ በጣም ከብዙ ሰው ጋር ምግባባ አይነት በቃ life ዛሬ ነው ለካ ያ ትምህርት ቤት እንደዛ ስንጫወት ስንስቅ ጥሩ ጊዜ ስናሳልፍ የነበረው ጊዜ በቃ አይመለስም። ለካ ላይመለስ ለአንዴና ለመጨረሻ ጊዜ ሄዷል። ዛሬ ላይ ብቻዬን እዚህ ስደት ላይ ራሴን ሳስበው በጣም ይገርመኛል። ያ ጊዜ ለካ አይመለስም ነበር። ያው እንደዛ እንደነበር እንደተጫወትን እንደተዝናናን ሁሌም የምንቆይ የምንኖር ይመስለኝ ነበር። ለካ እድሜም ይመጣል፣ እድሜ እየጨመረ ይሄዳል። የየራሳችሁን ህይወት ትመሰርታላችሁ። በቃ ለእንጀራ የተለያየ ቦታ የተለያየ ሀገር ትሄዳላችሁና ያ በቃ life አንዴ ነው ብዬ ነው የማስበውና ያላቸው ጓደኝነት ያስቀናል። አሁን እነሱ ገና ወጣቶች ናቸው ምናምን በደንብ እየተገናኙ life ን ህይወትን በቃ በደንብ ነው መኖር ያለባቸው ብዬ ነው የማስበውና ጓደኝነታቸው በጣም ያስቀናል። አጠቃላይ በቃ ስለ ማሄ ሀሰን ወይም ደግሞ አኗር ብቻ ሳይሆን ሌሎችም ጓደኝነታቸው በጣም ያስቀናኛል። ወጣቶች እንደዚህ አንድ ላይ ጊዜ ሲያሳልፉ ማለት ነው። በእውነት ነው የምላችሁና መቼም የማይገኝ life ነው ማለት ነገ ከነገ ወዲያ የሆነ ጊዜ የሆነ ሰዓት ላይ ሁሉም የየራሱን ህይወት ይጀምራል። ትዳር የሚባለው ነገር ይመጣል። የየራሱ የህይወት መስመር ይሄ ይኖረዋል። ስለዚህ ያኔ በደንብ የመገናኘት፣ በደንብ የመሳቅ፣ በደንብ ጥሩ ጊዜ ማሳለፊያ ጊዜ ላይኖር ይችላል እና ወጣትነታችን፣ እድሜያችን፣ ልጅነታችን በደንብ በቃ ደስተኛ ሆነን ማሳለፍ አለብን ብዬ አስባለሁ። ከተሳሳትኩኝ አርሙኝ። አይደለ ምንም የማይደገሙ ጊዜያቶች አሉ፣ የማይደገሙ ቀናቶች አሉና ዘና ብለን ያለንበትን time እናሳልፍ ለማለት ነው የምወደውና ልጅነት እኔ ተመልሶ ቢመጣ እኔ እንጃ በጣም ደስ ይለኛል። ብዙ በቃ ደስ የሚሉ ጣፋጭ ጊዜ ያለ ምንም ሀሳብና ጭንቀት የኖርኩባቸው ልጅነቴ በጣም ይናፍቀኛል። እግዚአብሔርን ነው የምላችሁና ብቻ ለሁሉም ጊዜ ያለው ህይወት ተቀይሯል። ህይወት ይለወጣል፣ እናድጋለን፣ እንለወጣለን፣ ብዙ ለውጦች ይኖራሉ። ብቻ አንዋርና ማሂ ሀሰን ያላችሁ ጓደኝነት ደስ ይላል። በፍቅር ያኑራችሁ፣ በፍቅር ያዝልቃችሁ። ጥሩ ነው። የ prank ኡን መልስ ነው እንግዲህ ይዘውለት የመጡት። ብቻ ደስ የሚል አዝናኝ ቪዲዮ ነበር። ይመቻችሁ። አመሰግናለሁ።